وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። በሰላትና በሙስሊም መሃል መነጣጠል አይቻልም። ማንኛውም ሙስሊም ሙስሊም ነኝ ካለ ሰጋጅ ነው። ሰጋጅ በሙሉ ደግሞ ሙስሊም ነው። ሙስሊም ሆኖ ማይሰግድ በፍጹም ሊኖር አይችልም። የሚሰግድ እስከሆነ ድረስ ደግሞ ሙስሊም አይደለም ሊባል በፍጹም አይችልም። ሙስሊም ሰጋጅ ነው፣ ሰጋጅ ሙስሊም ነው። ሙስሊምና ሰላት የአንድ ሳንቲም ፊትና ጀርባ ናቸው። አንድን ሳንቲም ፊቷና ጀርባዋን መነጣጠል እንደማይቻለው ሁላ ሙስሊምና ሰላትን በፍጹም መነጣጠል አይቻልም። ይህን አስመልክቶ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? العهد الذي بيننا وبينهم الصلاة። ሙስሊም በሆነና ሙስሊም ባልሆኑ ሰዎች መሃል ያለው ልዩነት ሰላት ነው አሉ። فمن ترك الصلاة فقد كفر፣ ሰላትን የተወ ሰው በእርግጥም ክዷል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች ሆይ፣ እኛ ማለት ሰላት ነን። ሰላት ማለት ደግሞ እኛ ነው። የራሳችን የእኛ ማንነት መገለጫ ነው ሰላት። አላህ ስብሐነ ወተዓላ በቁርአን ምን ይላል? أقم الصلاة إن الصلاة تنهى عن الفحشاء والمنكر። የምንሰግደው ሰላት ዝም ብለን አይደለም። ምንሰግደው ሰላት ማንነታችን የሚገልጽ ነው። እንዲሁም ደግሞ ከብዙ መጥፎ ነገሮች፣ እኩይ ነገሮች ሁሉ የሚጠብቀን ነው። አላህ ምን ይላል? ሰላትን ቀጥ አድርገህ ስገድ። ሰላት ሰጋጇን ከእኩይ ከሆነና መጥፎ ከሆነ ነገር ሁሉ ትጠብቃለች ይላል አላህ ስብሓነሁ ወተዓላ። አዎ፣ ግን እኛ የምንሰግደው ሰላት ለምንድን ነው ከመጥፎ ነገር ማይጠብቀን ማይከለክለን ወደሚለው ብንመጣ፣ የምንሰግደው ሰላት የተንሻፈፈ፣ ወጣ ገባ የሆነ፣ የተስተካከለ አለመሆኑ ነው። ናም፣ ወቅቱን እያሳለፍን ነው የምንሰግደው፣ ወይም ደግሞ ስንሰግድ በአግባቡ ሳይሆን የግብር ይውጣ እንደሰገደ ለመባል ያህል ከሆነ የእኛ ሰላት ለውስጣችን ለለውጥ አያመጣም፣ በማህበራዊ ህይወታችን ለውጥ ላያመጣ ይችላል። ስለዚህ እባካችሁ ወንድሞች እህቶች፣ ትክክለኛ ሰጋጆች መሆን አለብን። ትክክለኛ ሙስሊሞች እንሆን ዘንድ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም የሰላትን ወሳኝነትን አንገብጋቢነትን ሲገልጹ ምን ይላሉ? ጁዕለት ሊየል አርዱ መስጂደ ወጠሁራ፣ ምድርን አላህ ለእኔ መስገጃና ውዱእ ማድረጊያ ነው ያደረገልኝ ይላሉ። ፈአዩማ እምርኢን፣ ማንኛውም ሙስሊም በየትኛውም ቦታ የሰላት ወቅት ከደረሰበት እዛው መስገድ አለበት ይላሉ። ሰላት ለመስገድ መስጂድ መሄድ ግድ አይደለም። ሰላት ለመስገድ ቤት ውስጥ መገኘት ግድ አይደለም። ሰላት ለመስገድ የሆነ መስገጃ ተብሎ የተዘጋጀበት ቦታ ማግኘት ግድ አይደለም። ሰላት ለመስገድ በየትኛው ህይወት መኖር ነው ዋናው። ሰላት ለመስገድ የሚያስፈልገው በህይወት መኖርና አእምሯችንን የሳትን አለመሆን ነው። በቃ አእምሯችን ጤነኛ ከሆነ፣ በህይወት ካለን ሰላት ከኛ ጋር ነው ያለው። የትም ቦታ ሁነን የሰላት ወቅት ከደረሰ መስገድ አለብን። አዎ፣ በላጩና ተወዳጁ አቅሙ፣ ችሎታው፣ ብቃቱ፣ ሁኔታዎች ከተመቻቹ የግድ ወደ መስጂድ መሄድ አለብን። ግን መስጂድ አጠገባችን ከሌለ፣ መስጂድ ሩቅ ከሆነብን ግን መስጂድ የለምና በሚል ሰላትን መተው በፍጹም አይቻልም። ወይም መስገጃ ተብሎ የተዘጋጀ ቦታ የለምና ብሎ ሰላት መተው በፍጹም አይቻልም። የትም ቦታ ሰላት መስገድ እንችላለን። በየትምህርት ቤቱ ሰላት መስገድ አለብን። በየመስሪያ ቤቱ ሰላት መስገድ አለብን። በየመንገዱ ሰላት መስገድ አለብን። በየገበያው ሰላት መስገድ አለብን። ስለዚህ ነጋዴ ሆይ፣ ሰላት በደረሰበት ወቅት መስጂድ አቅራቢያ ካለ ሂደህ ስገድ። ካላገኘህ ግን በንግድ ማዕከልህ በየቦታው መስገድ አለበት እንጂ የስራ ቦታ ያለሁት ተብሎ ሰላት መቆም አይችልም በፍጹም። ሰላትን ማዘግየትም እንኳን የለብንም። ገበሬውም እንደዛው፣ ሁሉም በያለበት ሰላት መኖር አለበት። አይ አይፈቀድም መሰል መስገድ፣ የእኛ መስሪያ ቤት መስገድ አይፈቅድም፣ ትምህርት ቤት መስገድ አይፈቀድም፣ እዚህ ቦታ መስገድ አይፈቀድም። ማን ነው ከልካዩ? አላህ ስገዱ ብሎ፣ አላህ በፈጠረው ምድር ስገዱ ብሎ ፈጣሪን ለማመስገን አላህን ለማምለክ ማን ነው የሚከለክልህ? ከልካዩ ሸይጣን ነው። ከልካዩ ጸረ እስላም ነው። ከልካዩ ጸረ ፈጣሪው ነው። ከአላህ ጋር የተጣላ ነው። ከአላህ ጋር የተጣላን ሰው እሺ ብለህ ልትታዘዝ በፍጹም አይገባም። ሰላት ሰላም ነው። ሰላት ስነ ምግባር ነው። ሰላት ከእኩይ ተግባር፣ ከእኩይ ስራ የሚከለክል የሆነ ትልቅ የአምልኮ ዘርፍ ነው። ሰላት ማለት ለአላህ ያለህን ታዛዥነት የምትገልጽበት ነው። ለአላህ ያለህን ፍቅር የምትገልጽበት ነው። ሰላት ሰላማዊነት ነው። ይህን ሰላት አትስገድ የሚል አካል ሰላምን ማይወድ አካል ነው።
ጥሩ ስነ ምግባርን ማይፈልግ አካል ነው። ያንተን ጥሩ ሰው መሆን ማይፈልግ አካል ነው። ያንተን እድገት ማይመኝ አካል ነው። እሱም ከአንተ ጋር ነው መስገድ የነበረበት። እንኳን አትስገድ ሲልህ እሺ ልትለው ይቅርና ምነው አንተ አለቃዬ ወይ፣ ምነው አንተ ግለሰብ ወይ፣ እኔን አትስገድ ማለት ይቅርና አንተ ራስህ መስገድ አለብህ። አላህ አንተን የፈጠረ ልሰግድ ነውና ና አብረን እንስገድ ልትለው ይገባል። ሙስሊም ከሆነ በደንብ አድርገህ ምከረው። ሙስሊም ካልሆነ ደግሞ ና ስገድን ብለውና ሲመጣልህ ሸሃዳ አስይዘህ እዛው ማሰለም ማሰገድ ነው። يا جماعة الخير ሙስሊምና ሰላት በተአምር የሚነጣጠሉ አይደሉም። ነቢዩ صلى الله عليه وسلم دائما وأبدا ሁሌም ሲሰግዱ ነው ያሳለፉት። ጂሃድ ላይ ሲሰግዱ ነበር። ጦር ተማዘው በሰይፍ ሲገዳደሉ ሰላት ወቅት ከደረሰ ይሰገድ ነበርና በሰላት መቀለድ የለብንም። በሰላት መጫወት የለብንም። ሰላት ሐያታችን ነው። ሰላት ደማችን ነው። ሰላት ስጋችን ነው። ሰላት ማንነታችን ነው። ሰላት ተው የሚለን አንተን አንፈልግህም፣ አንቺን አንፈልግም ብሎ የሚል አካል ነውና ከልካይ ካለ ታግለን ማሸነፍ አለብን። ሱብሓነላህ፣ ታግለን ማሸነፍ አለብን። ታግለን እንዲፈቀድልን ማድረግ አለብን። ሲሆን እንዲፈቀድ ነው። ሲሆን ሲሆን እሱም ከአንተ ጋር አብሮ መስገድ አለበት። ሳይሆን ሲቀር ግን አንተን አንቺን ሊከለክል አይገባም። ማንኛውም ፍጡር ፈጣሪ ያዘዘውን ነገር ፍጡር ሊያግደው ሊከለክል አይገባም። አዎ ያለንበት አገር የትግል አገር ነው፣ የልፋት አገር ነው። አሁን ያለንበት ወቅት ኸይረኞች የበዙበት ሳይሆን ሸረኞች የበዙበት የሚባል ነው። አላህ ኸይረኞች ያድርጋቸውና ወንድሞች እህቶች ሆይ፣ ለሰው ብለን ሰላታችን መተው የለብንም። ሰው ከለከለን ብለን ወይም ሰው ይቀይማል ብለን፣ ሰው ምን ይለናል ብለን ከሰላት መዘናጋት የለብንም። የቅያማ ቀን አላህ ፊት ስንቀርብ መጀመሪያ የምንጠይቀው በሰላታችን ዙሪያ ነው። يقول رسول الله صلى الله عليه وسلم: أول ما يسأل العبد من عمله يوم القيامة الصلاة። መጀመሪያ የቅያማ ቀን አንድ የአላህ ባሪያ ከሚሰራው ኸይር ስራ ለመጀመሪያ ጊዜ አላህ የሚተሳሰበው በሰላት ዙሪያ ነው አሉ። ሰላቱ ከተስተካከለች ጾሙም፣ ዘካውም፣ ሐጁም፣ ጥሩ ስነ ምግባሩም፣ ለወላጆች ያለው ኺድማ፣ ሁሉም ነገር አብሮ ይመጣል አሉ። ሰላት ከተበላሸች ግን ሌላው ኸይር ስራ ሊመጣ አይችልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ በሰላት ቀልድ የለም። ሰላትና ህይወት አንድ ናቸው። ሰላትና እስትንፋስ አንድ ናቸው። ሰላትና እኔ አንድ ነን፣ እኔና ሰላት አንነጣጠልም ብለን ልንል ይገባል። በሄድንበት በደረስንበት ቦታ ሁሉ ሰጋጆች መሆን አለብን እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።